ማካፍላችሁ ርዕስ የማይመጥናችሁ ነገር ይወልቃል፣ ወይም የእናንተ ንብረት ያልሆነ ነገር ይወልቃል። ለምሳሌ አሁን ለ10 ዓመት ልጅ ለዛ ልጅ ይህንን ኮት ባለብሰው እስራኤል 40 ቀንና 40 ሌሊት ሙሉ ከጠዋት እስከ ማታ ስድብ እየጠጣ ነው ወደ ቤት የሚገባ። የማንን ስድብ? የጎልያድን ስድብ። ማትረቡ፣ ማትጠቅሙ፣ ከዚህ ሁሉ ሚሊዮን ውስጥ እኔ የሚገጥም አጣ፣ ማን ነው የሚገጥመኝ እያለ ስድብ እየጠጣ በነበረበት ሰዓት ላይ ዳዊት እሸት ይዞ መጣ። ወንድሞቹን ሊጠይቅ ይዞ ሲመጣ ጠየቀ። ግርግሩ ምንድን ነው ምናምን ሲል አይ ፍልስጤማዊ ጎልያድን የሚገጥም ሰው ታጥቷል። ከዚህ ሁሉ ሺህ ጀነራል፣ ከዚህ ሁሉ ሺህ ወታደር ውስጥ እስራኤል ይህንን ፍልስጤማዊ ኪዳን የሌለውን ሰው መግጠም አቅቶታል። አዎ አቅቶታል። በሉ እንግዲህ ዳዊት ዛሬ ሌሊት ደግሞ ስጸልይ መንፈስ ቅዱስ አዋሳ ከተማ ትውልዱን ሸፍኖ እየበላ ያለ ዘንዶ ይሞታል ብሎኛል። ከዛ ዳዊት እንደዚህ አለ፣ ዳዊት እንደዚህ አለ፣ ዳዊት እንደዚህ አለ፣ ይሄ ያልተገረዘውን ፍልስጤማዊ አለ እኔ ምን እለዋለሁ አለ እገጥመዋለሁ። አንድ ከእስራኤልም አለ ተግዳሮትን ምን እላለሁ አለ አርቃለሁ፣ እስራኤልን አሳርፋለሁ። ሂዱና ለሳኦል ንገሯል። አስቡ እናንተ ይሄን ቃል ሲናገር ዳዊት ጀነራል አለ፣ ኮርኔል አለ፣ ጥራልኝ፣ ሺህ አለቃ አለ፣ ብቻ አሉ፣ በመደዳ አሉ። እነዚህን አልፎ የአንድ ተራ በግ ጠባቂ ቃል በንጉስ ቤት ውስጥ ተሰማ ይላል አይደል የሚለው ተሰማ ይላል። ዳዊትም ቃል በንጉስ ቢሮ ውስጥ ምን አለ ይላል ተሰማ ይላል። 35 ላይ ዳዊትም የተናገረው ቃል ተሰማ፣ ለሳኦልም ነገሩት፣ ወደ እርሱም አስጠራው። ዳዊትም ሳኦልን አለው የማንም ልብ አይውደቅ፣ እኔ ባሪያ ሄጄ ያንን ፍልስጤማዊ ምን እለዋለሁ እወገዋለሁ። የማንም ልብ ግን ምን አይበላል አይውደቅ። ይሄ ያልተገረዘው ሄጄ ምን እላለሁ አለ እገጥመዋለሁ። ከዛ እስኪ ማነህ? ከየት ነው የመጣኸው? ኑሮ የማን ልጅ ነህ? እስኪ ያለህን experience ምን አድርግልኝ ንገረኝ። ከዛስ ሳኦልም ዳዊትን አለው አንተ ገና ልጅ እኮ ነህ፣ ብላቴና ነህ አለው። ይሄ የወጣው ጎልያድ ከብላቴንነቱ ጀምሮ ጦረኛ ነውና ይሄንን ፍልስጤማዊ ለመውጋት አትችልም አለው። እስኪ አጠገባችሁ ያለውን ሰው አትችልም የሚለውን curse ሰብሬ እሄዳለሁ በለ። እስኪ አይሳካልህም የሚለውን ሰብሬ እሄዳለሁ በለ። እጅሽ ከፍ አድርግና ሰብሬ እሄዳለሁ በለ። አይከፈትልህም፣ አይሳካልህም፣ አይሆንልህም። አቤት ጌታ እንዲህ ይልሻል። Negative ቃሎች ዛሬ ከቤት ውስጥ ቆሻሻ ተጠርጎ እንደሚወጣ ከመንገዳችሁ ላይ እግዚአብሔር ይጠርገዋል። ዳዊትም ሳኦልን አለ እኔ በምድረ በዳ ጥቂት የአባቶቼን በግ ምን እል ነበር እጠብቃለሁ። በዚህ ሰዓት ከበጎቼ መካከል አንበሳና ድብ መጥቶ ምን ያደርግ ነበር? ይመጣ ነበር ይላል። ከመንጋውም ውስጥ ጠቦት ይወስድ ነበር። በኋላውም እመታው ነበር ከአፉም እሺ
በተነሳብኝም ጊዜ ጎሮሮውን ይዤ እመታውና እገድለው ነበር። እኔ ባሪያ አንበሳና ድብ መታው። ይህን ያልተገረዘ ፍልስጤማዊ የሕያውን አምላክ ጭፍሮች ተገዳድሯልና ከእነርሱ እንደ አንዱ ይሆናል።
በእውነት እላችኋለሁ ከፈራችሁት ነገር እግዚአብሔር ያስጥላችኋል። እስቲ ያጠገባችሁ ያለውን ሰው ትላንት ያስጣልህ ዛሬም ያስጥልሃል በል። ከዛ ዳዊት ባወራው ነገር ሳኦል አመነ፣ ተቀበለው አይደል? Accept አደረገ። ከዛ ያለውን አንብብልኝ። ከዛ ያለውን
ዳዊትም ከአንበሳና ከድብ እጅ ያስጣለኝ እግዚአብሔር ከዚህ ፍልስጤማዊ እጅ ያስጥለኛል አለ። ሳኦልም ዳዊትን ሂድ፣ እግዚአብሔር ካንተ ጋር ይሆናል አለው። ሳኦልም ዳዊትን የገዛ ራሱን ልብስ አለበሰው።
የገዛ ምኑን?
ራሱን ልብስ።
ይኸው ዳዊት አሁን የሳኦልን ልብስ ለብሶ ነው ያለው። እዩ።
በራሱም ላይ ቁር ደፋለት፣ ጥሩርም አለበሰው። ዳዊትም ሰይፉን በልብሱ ላይ ታጠቀ፣ ገናም አልፈተነውምና መሄድ ሞከረ። ዳዊትም ሳኦልን አልፈተንሁትምና እንዲህ ብዬ መሄድ አልችልም አለው። ዳዊትም አወለቀ።
ቻው። ዛሬ እንደዚህ ሕፃን ያው ያለ እድሜው ነው የተሸከመው፣ ያለ እድሜው ነው የለበሰው፣ ያለ እድሜው ነው ላዩ ላይ ተጭኖ የነበረው። ዛሬ ያለ እግዚአብሔር እውቅና ሰይጣን ያለበሳችሁ ልብስ፣ ያለ እውቅና ከእናት ከአባት ከቅድመ አያት መጥቶ ላይሽ ላይ የተለጠፈ የትኛውም የመርገም ጨርቅ ይቀደዳል፣ ከላይ ላይ ይንከባለላል። እስቲ ሶስት ጊዜ ተንከባለለ በል። እስቲ አንድ ሁለት ሁለት የመጨረሻ። በዚህ 4 ቀን ውስጥ እግዚአብሔር ማይመጥናችሁን ነገር እግዚአብሔር ከላያችሁ ላይ ይወስዳል። እስቲ ከጎናችሁ ያለውን ሰው ማይመጥነኝን ነገር አውልቄ እወጣለሁ በለ። ኢየሱስ ማን ነው? ዳዊት የሳኦልን የንጉሱን ልብስ ነው የለበሰው። ንጉስ የሚለብሰው ልብስ ነው የለበሰው። ግን አልፈተነውም። አልፈተነውም ማለት ነው አልተለማመደውም። የእሱ አይደለም። ያንቺ ያልሆነውን ነገር አልብሶሽ ሰይጣን ዋጋ እያስከፈለሻል። እዚህ ቤት ውስጥ ብዙዎች አላችሁ ማይመጥናችሁ ለብሳችሁ ያላችሁ፣ የማይመጥናችሁን ህይወት እየኖራችሁ ያላችሁ፣ ጊዜያችሁን፣ እድሜያችሁን ጠላት ጉልበታችሁን እየበላ ያለ፣ ጌታ ኢየሱስ ምስክሬ ነው ምላችሁ። ዛሬ የማይመጥነንን ኮተት፣ ይሄ የእውነት ነው ምላችሁ፣ ከመልካም ሰው ይሁን ከክፉ ሰው ይሁን የላያችን ላይ ተጣብቆ ያለ ማለት ዛሬ ከላያችን ላይ በኢየሱስም ይራገፋል። እስቲ አጠገባችሁ ያለው ማይመጥነኝን ነገር አውልቄ ነው ዛሬ የምሄደው። ዳዊት ያንን ልብስ ለብሶ ወደ ኤላን ሸለቆ ወደ ጎልያድ ወዳለበት ገብቶ fight ቢያደርግ ኖሮ ለሀገርም ሽንፈት ነበር የሚሆነው፣ ለሕዝብም ሽንፈት ነበር የሚሆነው፣ ለትውልድ ሙሉ ሽንፈት ነበር የሚሆነው። ዛሬ እዚህ ቤት ውስጥ የመጣችሁ የአባቴ ብሩካኖች የኃጢአት ልብስ፣ የዘረኝነት ልብስ፣ የሐሜት ልብስ፣ የውሸት ልብስ፣ የዝሙት ልብስ፣ የአመፃ ልብስ፣ ውበታችንን የክርስቶስን መልክ የደበቁ ዛሬ ከዚህ ግቢ ሳታወልቁ አትወጣትም። አጠገብ ያለውን ሰው በቃ ዛሬ ተቀይረህ ትወጣለህ በለው። ጌታ ምስክሬ ነው ምላችሁ። እኔ አሁን የለበሽው ልብስ አይደለም የለበስኩት እኔን ልብስ አይደለም ምላችሁ፣ መንፈሳዊ ልብስ፣ ስለ መንፈሳዊ ልብስ ነው እያወራችሁ ያለ። እና ዳዊት እንደዚህ አይነት ውሳኔ አንደኛ ሳኦል እንዲህ ያለው፣ ንጉሥ ሳኦል እግዚአብሔር ካንተ ጋር ይሁን ሂድ አይደል ያለው፣ ተዋጋ አለው። ቃል አውጥቶለት ዳዊት እንዴት ይራመድ? ዳዊት እንዴት ይራመድ? ዳዊት 17 ቤት 16 ቤት ያለ ልጅ ነው። ሳኦል ደግሞ 40 ምናምን ቤት ያለ ትልቅ ጎልማሳ ነው። አስቡ። እና ምንም ሊዋጋተውና ሊራመድ እንኳን አልሰጠው። እግዚአብሔር ወደ ተናገራችሁ ዳዊት እኮ destiny ው የሚቀየርበት ሜዳ እኮ ነው እየገባ ያለው። Destiny ው የሚቀየርበት ሜዳ ነው እየገባ ያለው። ከእረኝነት ወደ ንግስና ሰውን ወደሚተዋወቅበት ሜዳ ነው እየገባ ያለ። ወደ ህዝብ ጆሮና ወደ ህዝብ ልብ ውስጥ ወደሚገባበት ሜዳ ነው እየገባ ያለው። ተግዳሮትን ለማራቅ ነው እየገባ ያለው። ግን የሳኦል ልብስ ምን እያደረገው ነው ያለው? እያዘገየው እየጎተተው ነው ያለው። ምንድን ነው እየጎተተ ያለ? ምንድን ነው እያዘገየ ያለ? ዛሬ ከላይ ላይ ይወድቃል። አቻታካሳ ዘራፍ የአገሬ ሰው፣ የአገሬ ሰው ልምታው ይህን መንፈስ ተቀበለኝ በጌታ። ያዘገየን ከተስፋ ቃል፣ ያዘገየን ከበረከት ቃል፣ ያዘገየን ከሞገስ ዓለም ዛሬ በኢየሱስም ከላያችን ላይ ይመታ። እጅ ዘርጊና ይመታ በላይ ምቹ አንድ ላይ። የእሱን ታሪክ ብቻ ሳይሆን የቤተሰቡን ታሪክ ወደሚቀይርበት ሜዳ ነው እየገባ ያለ። ግን የሚገርማችሁ ነገር የማን የሚጎትት ምን አለ? ልብስ አለ። የሚጎትት መጎናጸፊያ አለ። እየሰማችሁ ነው? መውጣት እየፈለጋችሁ በቤተሰብ ከርስ የምትጎተቱ፣ መውጣት እየፈለጋችሁ በጓደኛችሁ ወደ ኋላ እየተሳባችሁ፣ መውጣት እየፈለጋችሁ በሰፈር መንፈስ ወደ ኋላ እየተጎተታችሁ ያል ዛሬ የሚጎትታችሁ ሰንሰለት ይበጠሳል። በጌታ እጅሽ ከፍ አድርጊና ይበጠሳል በላይ። አዲስ ኪዳን ላይ ፖል ምን እንዳለ ታውቃለህ? የኋለኛዬን እየረሳሁ አለ በፊት ለፊቴ ያለውን ይላል ለመያዝ ምን እላለሁ አለ እዘረጋለሁ አለ። የሚያዘገየኝን እየጣልኩ አለ፣ የሚጎትተኝን እየጣልኩ አለ።
ከክብር አለ ወደ ሌላ ክብር አለ፣ እንደ መስታወት አለ ቱራማ ጣላ ፕራላ ዛሬ አንድ ሰው ረገጥ አድርጎ አሜን ይበለኝ። ኢየሱስ ምስክሬ ነው ምላችሁ፣ ዛሬ ጉልበትሽን የበላ፣ ጉልበትህን የበላ የሚዳቢያን መንፈስ ይመታል። በጓደኛ በኩል የመጣ፣ በቤተሰብ በኩል የመጣ፣ በስልክሽ በኩል የመጣ፣ በሆነ ሰውዬ በኩል የመጣ፣ እንደ ቀልድ የተጀመረ ነገር ወደኋላ እየጎተተ ያለ፣ እያከሳህ ያለ፣ እያመነመነሽ ያለ፣ አንቺ የንጉሥ ልጅ፣ አንቺ የንጉሥ ንግሥት ተነሺ። ዛሬ ጌታ እንዲህ ይልሻል፣ አፋታሻለሁ፣ አፋታሻለሁ። እስቲ አንድ ሰው ጮ ያፋታኛል በሉስ። እጅ ዘርጋና ያፋታኛል በለኝ። አልፈተንኩትምና ምን አድርጉልኝ? አውልቁልኝ። ሳኦል እንዲህ ያለው ይመስለኛል። ኧረ ተው፣ ይሄ ሰውዬ ጦረኛ ነው፣ ተው አለ። አይ፣ ያ የምድረ በዳ በጎች ስጠብቅ ያለው ልብስ ይሻለኛል፣ ያ የማለዳው ልምምድ ይሻለኛል፣ እሱ ይሻለኛል አለ። የቤተ መንግስቱ ልብስ ይቆየኛል፣ ይቆየኝ፣ ጊዜው አይደለም አሁን አለ። ሜዳ ላይ ልግባ፣ ከህዝቡ ጋር ልታወቅ፣ የእስራኤልን ተግዳሮት ላርቅ አለ። እዚህ ቤት ውስጥ የመጣችሁ በስውር ደማችሁን እየጠጣ ያለ፣ በስውር በረከታችሁን እየበላ ያለ ወግቼዋለሁ። ይኸው ዛሬ እንደ እግዚአብሔር ነብይ ነው የምነግርህ። እግዚአብሔር ምስክሬ፣ የሚጓተትን ኮተት እግዚአብሔር አውልቆ ይጥልልሃል። ዛሬ እግራችሁ ከዚህ ግቢ ሳይወጣ ጌታ ከእግራችሁ ጥፍር እስከ ራስ ጸጉራችሁ ማይመጥናችሁ ነገር ይወልቃል። ዘካርያስ ምዕራፍ 3 ላይ፣ ዘካርያስ 3 ላይ ታላቁን ካህን ኢያሱን የእግዚአብሔር ቃል ሲናገር ምን ይላል? ሰይጣን ሊከሰው በስተቀኙ ቆሞ ነበር ይላል። እድፋም ልብስ ለብሶ ስለነበር ይኸውና ብሎ ማስረጃ ይዞ መጣ። ትክክለኛ ማስረጃ። አንተን የሚያገለግለው ከነ ድፋሙ ልብሱ ነው። ስለዚህ ምን አርግ? ቅሰፈው እንጂ፣ ግደለው እንጂ፣ አስወግደው እንጂ ብሎ ክስ ይዞ ሲቀርብ እግዚአብሔር ግን እንደዚህ አለ፣ እድፋሙን ልብስ ምን አርጉለት? ከእላዩ ላይ አውልቁለት፣ ለውጡለት፣ አውልቁለት። ዛሬ ከቅርብ ከሩቅ ይሁን ሰይጣን ያለበሰን ቆሻሻ ከላያችን ላይ ይወልቃል። ማታ ሌሊት አይቼ ነው የመጣሁት። በጓደኛ፣ በዘመድ፣ በቤተሰብ ፊት ለፊት እግዚአብሔር አዲስ መጎናጸፊያ ያለብስሃል። እስቲ ከጎንሽ ያለችውን አዲስ ነገር ትለብሳለህ በለው። አዲስ መኪና፣ አዲስ ቤት፣ አዲስ ጤና፣ አዲስ በረከት፣ አዲስ ፋይናንስ። እስቲ ዝም ብላችሁ በሉ እስቲ አዲስ ነገር ጥራ፣ ጥራ፣ የሆነ ነገር ጥራ። አዲስ ነገር አደርጋለሁ፣ እሱንም አታውቁትም። አሁን ምን ይላል? ይበቅላል። ያለፈው ምን አትበሉ። ያመነ ሰው እጁ ከፍ አድርጎ አሜን። እዚህ ቤት ውስጥ ያላችሁ የአባቴ ብሩካን፣ ሰይጣን ድንገት በሽታ ያለበሳችሁ፣ ሰይጣን ድንገት መጥቶ የማትፈልጉትን ነገር አልብሷችሁ ሄዶ ዋጋ እየከፈላችሁ ያላችሁ፣ እያለቀሳችሁ የመጣችሁ፣ ጌታ ምስክሬ ከእግራችሁ ስር ዛሬ ይቀበራል። እና አቤ ምን አሉ ዘካርያስ ላይ ምን አድርጉለት? እሷ ብቻ አንብብልን 3 ላይ።
እድፋም ልብስ ለብሶ በመልአኩ ፊት ቆሞ ነበር።
እሺ።
እርሱም መልሶ በፊቱ የቆሙትን እድፋሙን ልብስ ከእርሱ ላይ አውልቁ አላቸው።
በቃ ከእሱ ላይ የድፋሙን ልብስ ምን አድርጉለት? አውልቁ። በቃ ዛሬ ይሄንን የምነግራችሁ ምንድን ነው? ከደረጃ በታች ያደረጋችሁ ነገር፣ ከምን በታች? ከደረጃ under curse፣ ከመርገም በታች ሆናችሁ የመጣችሁ፣ አንድ አይነት ህይወት እየኖራችሁ የሰለቻችሁ፣ አንድ አይነት ተመሳሳይ ህይወት የደከማችሁ፣ ጌታ ምስክሬ እግዚአብሔር ራሱ ከላያችሁ ላይ ይሄንን ህይወት ያወልቀዋል። እና ምን አድርጉለት አለ? አውልቁለት። ናችሁ ያለው ይወልቅልሃል ዛሬ በሉትስ። ድገሙና በሉ ሲያደ ይኸው 20 ዓመት፣ 30 ዓመት ከእድሜያችን እኩል ላያችን ላይ የተጣበቁ ማይመጥኑ ነገሮች ዛሬ ይወርዳሉ። እስቲ እጃችሁ ከፍ አድርጉና ይወርዳሉ። አውሩት አይደለ? የመጨረሻ ደምግፊቱ፣ ስኳሩ፣ HIV፣ ድህነት፣ የጭንገፋ ፋይል በኢየሱስ ስም። እስቲ አንድ ሰው ጮ ወረደ በላይ።